ውለታሽ ብዙ ነው የ9 ወር ቤቴ።
ፈረንጅኛ ጠለባት ባንጋሊ ጠለባት አድርጎ የእኛን ሴት ማግባቱን እዚህ ጋር መድረሱን በፍጹም ሰምቼም አላውቅም።
እኔ እያወራ እንዴ አንቺ ምን ሆነሻል?
እያልኩ ያለሁት የኔ ግልጽ ነው። በመልክ ሳይሆን መልክና ብር አይደለም። ባንጋሊዎችም ብር ያላቸው አሉ፣ የሌላቸው አሉ። አበሻ ልክ እንደ አንድ ናቸው። ፈጥሯላ አንድ ኢልም ያለው አለ፣ የሌለው አለ። ግን በዜግነት ብቻ ከሆነ ዜግነት አዎ ይሄ ያስማማኛል። እኔ የራሴን ሀበሻዬን የማገባው ባንጋሊ አላገባም። ይሄ አንድ አሳማኝ ነው። ከመልክ መልክ ከብር ብር حبيبتي غلطانة ከነሱ
ኧረ በእናትሽ አትዝጊኝ፣ በእናትሽ
ቆይ የኔ ቆንጆ ቆይ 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 አልሚ አልሚ እኔ ልመልስላት። ቆይ አልሚ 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 እኔ ልመልስላት። ማማ አንድ ነገር ልንገርሽ።
ምናምን ይላሉ። ሰው
ቆይ እኔ አንቺን ሀሳብ ተረድቼሻለሁ።
ሰዎች ነው።
አዳምጪኛ፣ አንዳንዴ አዳምጪ። ቆይ አዳምጪኛ። እኛ እኮ ያልነው እኛ ያልነው አሁን ማለት አልሚ ዝም በይ እስኪ ቆይ አልሚ
እንኳን ላገባ በአንድ ቀን ራሱ የደሩ ከሚባል ብሞት ይሻለኛል። ሙቺ ብባል እሱ ጋር ላድርግ ሲያል
አልሚ እኔ ልመልስላት። ቆይ እኔ እኮ እያልኩሽ ያለሁት እነሱን እኛ በመልክ እንሻላቸዋለን ወይ የሆነ ነገር በማለት ሳይሆን እውነት እናውራ ከተባለ ማለት ነው ኢትዮጵያዊ ሆነሽ ራሱ ከአንድ አካባቢ ኖሮና ወይ ከደቡብ ክልልና ወይ ከአማራ ክልል እንበለው የየአካባቢው እንትን የባህልም ሆነ ምንም ብዙ ነገር አለው። ገባሽ አይደለ? እንደውም እንደሱና ካየነው ገቢላ ለገቢላ እንደው እዚህ ሀገር አረቦች ስናያቸው እንዴት ነው ዘመድ ለዘመድ አይደል የሚጋቡት ቅርብ ለቅርብ ማለት ለምንድን ነው? ጥቅሙ ስላለው ነው። ግን አሁን ብዙ ጊዜ እንኳን ከሌላ ሀገር ቀርቶ ከደቡብ ክልል ወደ ሌላ ክልል ብታገቢ ራሱ ብዙ እንትን ማይገናኝ ነገር አለው። በባህልም ሆነ በምግብ በአነጋገር በሁሉም ነገር የየአካባቢው አየር እንትን አየር ነው የሚወስነው። ገባሽ አይደለ?
አዎ።
አንቺ ግን አሁን የምታስቢው በመልክ በምናምን ነው፣ ለሱ አይደለም። ዞሮ ዞሮ ብዙ ጥቅም አለው የራስሽን ገቢ ለማግባት ነው።
ሲጀመር እያልኩት ያሉት የኔ ግልጽ ነው። አማርኛ ይሰማል፣ ይገባል፣ ይደመጣል። የኔ አማርኛ
አልሚ ትክክል። እኛ ወንዶች እስከ
የኔ አማርኛ
እንክብካቤ ዜሮ ናቸው።
ምድር አሽቃባጭ ማለት ነው። ምድር አርገብጋቢ አዳምጡኝ። እኔ መጀመሪያ እኔን አዳምጡኝ። እዚህ እርስ በርስ የሆነ አትጨባጨቡ። ገባችሁ? እኔ የምለው
አሁን ዝም በይ የራስሽን ሀሳብ አውሪ ዝም ብለሽ እንዳላናድሽ።
በተቅዋ اسكتي انت اسكتي انت لسه نتفاهم انا وانت okay። كل الناس እኩል ናቸው الا بالتقوى بس። حتى ቁርአናችን እንደዚህ ነው የሚለው። اسكتي انت خليني اتكلم لا
خلاص روحوا تزوجوا بنغالي تزوجوا باكستاني روحوا تزوجوا. ايش دخلني؟
እስኪ ዝም በይ። እኔ ላውራ እንናገርና ከዛ እኔ እያዳመጥኩት ነበር። እሱ አዳምጪኝ፣ ከዛ ታወሪያለሽ። ለአንቺም ጊዜ እኔ እሰማሻለሁኝ።
አብዲ
اسكتي okay። እኔ እያልኩ ያሉት ምንድን ነው? የሰው ልጅ ሁሉም እኩል ናቸው። ግን አንድ ሰው እሱ እንዳለው አሁን በቃ ከአንድ
እኔ እኩል አይደለም፣ አላህ የፈጠረው ፍጡር እኩል አይደለም ብዬሻለሁ። ሴትዮ ያማታል እንዳንተ
እና እኔ እንደዛ ነው እያልኩ እኔ ደግሞ እንደዛ ነው ያልኩት ያሉት ለጋብቻም ቢሆን አላህ እቺ እኔ ርዝቄ ባንጋሊ ጋር ካደረገው خلاص هذا هو مكتوب።
أنا بنغالي
ገባሽ? እኔ አይኔን ባንጋሊ ላይ አደርጋለሁ ማለት አይደለም። شوفي ባንጋሊ ሄጄ እጀናጀናለሁ ማለት አይደለም። ለምሳሌ ወይም እንትን ማለት አይደለም። በቃ ይሄ ሰው አላህ ካመጣልኝ ለምሳሌ የሆነ ዶክተር ነው ልበል፣ ባንጋሊ ነው ዜግነቱ፣ ዶክተር ነው። Okay ሚሊዮነር ነው፣ ዶክተር ነው። እኔ እዛ ነርስ ሆኜ እሰራለሁኝ። ተዋደድን። Okay ባገባው ምንድነው ልዩነቱ? ምንድነው? ባንጋሊ ስለሆነ ምንድን ነው? እሽፊ ያኔ
አላህ አላህ ደስ ይላል።
ንቀታችሁ የሚሰሩበትን ተናንሰው ስለሚሰሩና اسكتي بس والله انا حقيقة
ባንጋሊ انت
ما في
أنا تعجبني الصراحة، الصراحة تعجبني والله أموت بالصراحة أموت.
አበሻ ما في كويس.
እንደው ንቃችሁ ጥሉኝ፣ ስጠሉኝ ሚሊዮን ጊዜ ጥሉኝ ማለት ነው። እውነት በጣም ነው የምወደው እኔ። ባንጋሊን የምትንቁት ዙባላችሁን ስለሚጠርግ ነው። ደጃችሁን የምጥሉትን ዙባላ ገባችሁ? እንደዛ
ቆይ ለኛ
እኔ በደንብ ስሰራ አይደል የምውለው ምን ንቄት ወሬኝ
ዝም እ?
እኛን ትወጂናለሽ ልበል እንዴ?
ወሬ ወሬ አይደለም።
ቆይ ቆይ ቆይ።
በለምሽ ባንጋሊ የምትጠይው ለምንድን ነው? ምክንያትሽ እኮ ነገርሽኝ እኮ መልክ የላችሁ
ምንድን ነው? እኔ ሳጠባ አይደል እንዴ መዳም ስራ ስሰራ አይደል የምውለው? ምን ንቄት በስራ ለምን በስራ ይናቃል እንዴ?
ላ እና ታዲያ የምንቅያቸው አሁን በቂ ምክንያት ኖሮሽ ነው?
በቋንቋ አታውሪ።
ገዳይ
አያምሩም፣ በቃ አያምሩም፣ ያስጠላሉ። አያምሩም፣ ያስጠላሉ፣ ያስጠላሉ። በቃ ይዘጋሉ፣ ያስጠሉኛል። በቃ መብቴ ነው።
ደግሞ ባንጋሊ ወደ ጀቲ ነው።
ያስጠሉኛል ሌላ ነገር። እሺ ቤት ያስጠሉኛል ሌላ ነገር። እናንተ እኮ አሁን አብዛኛው ባንጋሊ ሲባል
ይሸታሉ፣ አዎ ይሸታሉ። መኪናቸው ራሱ ስንወጣ ታክሲ ራሱ
አረቦቹም እኛን እንደዚህ ነው የሚጠሉን። እስኪ በስ አረቦቹም እኛን እንደዚህ ነው የሚጠሉን።
አሰል እንኳን ጠሉ።
በቃ ሀበሽያ
አዎ ነው።
እንደዚህ የሚሉ ልክ እናንተ አሁን ባንጋሊ እንደምትሉት ነው። እኛን ግን ሲሉን ይሰማናል፣ እንቆረቆራለን። والله እስኪ ከአረብ ጋር ስንገባ ምንድን ነው የሚሉን? هذه حبشية تنظف ሁሉ አንድ ላይ በጅምላ ነው የሚጨፈልቁት። هذه عيب አይደለም نظافة ዳርካላ ነው። መርጭ ስለመረጥኩ ሀበሻ ወይ አረብ ስለፈለግኩ አይደለም። خلاص نصيبي اللي جابني هنا ያገባሁት እንደዛ ነው።
وبعد
አበሻ
እንደ ውስጥ አዋቂ ሆነሽ አታውሪ። እኔ እያልኩ ያሉት እኔ ባንጋሊን አግቡ ለምን አታገቡም ለምን እንደዚህ አትሉ እያልኩ አይደለም ያሉት። አትናቋቸው፣ ከእናንተ እጥፍ እጥፍ
እኛ መቼ ናቅን? እኛ መቼ ናቅን?
መቼ ናቅን? ወዴት ነው
አሁን ልንገርሽ፣ አዳምጪ አዳምጪ። አሁን አረብ ብታገቢ ማለት ነው፣ አረብ ቢያገቡ አረቦች ልጆሽን ያሳድግልሻል፣ አንቺን ያስተዳድርሻል። ማስተዳደር ይችላል። አረብ አሁን ማስተዳደር ይችላል። ልጁን ጭራሽ አይሰጥሽም፣ አያቀምስሽም ማለት ነው። ወደሽም ጠላሽም ማለት ነው። ባንጋሊ ግን ልጅሽ ራሱ ማሳደግ አይችልም። በቃ አይችልም። እና ልጅ እየወለዱ ወደኛ ለምን ይወስዳሉ?
እሺ አይተሻል።
አያሳድግም፣ አያሳድጉም።
እና በሐራም እየተጨማለቀች ነው። በስነ ስርዓት አግብታ ቢይዛት ከወደዳት በስነ ስርዓት ቤተሰቦቿ ጋር በስነ ስርዓት ያኖራል።
ኧረ ማን ልጅ
ማን በሐራም ተጨማለቁ አላቸው?
ባንጋሊው
ከሀበሻም ጋር በአብራም
طيب አሁን አረብ ስሚ ስሚ፣ በሐላል ካልሽ አረብ አሁን ሲያገባሽ አንቺ አባትሽ እናትሽ ደውሎ ጠይቆ ነው ያገባሽ?
በስነ ስርዓት ከኢትዮጵያ አግብቶ ጠልቦኛ ነው የመጣሁት። ايش رايك؟ كل الناس نفس بعض يعني هذا سابع نفس بعض.
طيب አይ ጠልቦሻል እንደ ማለት ጠላባት እኔ ጋር ትሰራለህ ብሎ ነው የጠለበሽ?
طلب من اهلي በስነ ስርዓት ነው ያገባሁት። ايش تبغى كثير هم
አረብኛ
ሀዲ ያ አይ እኔ ቁም ነገር እያወራሽ አልመሰለኝ ቅድም እንደቀልድ ነው። ሀዲ طيب ሀዲ አሳቢ
شوف እኔ እየቀለድኩ አይደለም። እኔ በጣም የቀልድ ሰዓት አለኝ፣ የምቀልድበት ሰዓት አለኝ፣ የቁም ነገርም ሰዓት አለኝ።
طيب هدى اعصابك حبيبتي، هدى اعصابك، وش بك انت؟
ايوه احسن لك يعني تستفيدين انت كمان. هدي اصابعك زي ما قال لك هو. ايه خليكي براحتك.
ايوه هدى اعصابك وبعدين نتفاهم مع بعض، ما في شيء.
ايوه خلي كده
اذا يحب حبيبي ما في مشكله.
ስለሚመስላችሁ ነው። እኔ እኮ አልተናደድኩም። ሳስረዳ ስለምጮህ ነው እንጂ እኮ
ኦ ስሚ፣ እኔ በነገራችን ላይ ማንም ሴት ባንጋሊ ቀርቶ ውሻ ማግባት حر على نفسها ما في شيء።
ايوه
بس ቁም ነገር ስናወራ ያኔ እዚህ ላይ ችግር ስለሚመጣ ማለት በኋላ ሲወልዱ ችግር ላይ ስለሚመጣ የራሳቸው ዘጋጉ ማለት ችግር የለውም።
ራሳቸውን ለመጠበቅ
እንደ ምክር ነው እንጂ እንደ መብት ጉዳይ አይደለም። መብትማ ውሻ ጋር መተኛት ትችያለሽ። حر على نفسك
ለልጇም ራሷንም ለመጠበቅ እንደው ለሁሉም ነገር ለራሷ አረብ ብታገባ ችግር የለም። አበንጋሊ
በመጨረሻ ላይ ወደ ኢትዮጵያ እንዳትልኩብን ነው። ችግር የለውም። በየትኛውም ሀገር ውለዱ፣ እዛችሁ እዛው
እናንተ አይናችሁን ጨፍናችሁ ነው የምታወሩት። ኪዳ ይሄ ጭንቅላታችሁ
No እኔ ራሷ እኔ እንግዲህ
አይ ቅድም ስሚ
لحظة لحظة اسمعوا አረብ ሁሉ የወለደ ማነው በስነ ስርዓት የሚያሳድገው?
طيب يا مدام
አረብ ስለወለደ በስነ ስርዓት
እኛ
አስወጣቸው ትላለች። የያዘች የባንጋሊ ሚስት ናት አንዷ። አይንሽ ይውጣ። ወዴት ነው የምንወጣው?
ትክክል አላለች።
ይላችሁ አረብ ብዙ አሉ በሐራም ወልደውላቸው አገር ያስገቧቸው ልክ ባንጋሊ እንደሚያደርገው ባንጋሊ ሆኖ ስራ ካለው ፈቅዶ በስነ ስርዓት ካገባት okay زي الناس بالحلال
ወይኔ ፈጣሪ።
አይ አንድ ጥያቄ እኔ ስለ ራስሽ ህይወት ልጠይቅ፣ አንድ ጥያቄ ልጠይቅሽ።
ስለ እኔ ህይወት እኔ ላወራ አይደለም የመጣሁት።
አሁን
لا مالك دخل
አይ ለምሳሌ ነው።
እናቴ ውለታሽ ብዙ ነው የዘጠኝ ወር ቤቴ